Graphs of the sine, cosine and tangent functions። አሁን የእነዚህን የ function ኦችን graph ኣቸውን ነው የምናየው። ለምሳሌ የመጀመሪያ graph of the sine function በምናይበት ጊዜ ይሄንን table እንድሞላ ይፈልጋል። Theta ው negative 360 ዲግሪ ከሆነ sine theta ስንት ይሆናል? Negative ሲሆን ስንት ነው የምንደምረው? 360 ነው አይደል የምንደምረው? 360 ሲደመር 60 ዜሮ ነው። Sine 0 ስንት ነው? ዜሮ ነው። Negative 330 ላይ 360 ስንደምር ስንት ይሆናል? 30 ዲግሪ ይሆናል። ስለዚህ negative 330 ማለት ከ30 ዲግሪ ጋር እኩል ነው። Sine 30 ዲግሪ ስንት ነው? 1 over 2 ነው። Negative 270 ላይም 360 በምንደምርበት ጊዜ ስንት ይሆናል? 90 ዲግሪ ይሆናል። Sine 90 ዲግሪ 1 ነው። 240 ላይ 360 በምንደምርበት ጊዜ 120 ዲግሪ ይሆናል። Sine 120 second quadrant ላይ ነው። 120 ማለት ደግሞ ከ180 120 ስንቀንስ ስንት ነው? 60 ዲግሪ ነው። Sine 60 ዲግሪ ደግሞ ስንት ነው? Radical 3 over 2። 180 ዲግሪ ከ360 180 ስንቀንስ 180 ይሆናል። Sine 180 ደግሞ ስንት እንደሆነ እናውቃለን። 0 ዲግሪ እንደሆነ እናውቃለን። Negative 120 ሲሆን ከ360 120 ስንቀንስ 240 ዲግሪ ነው። 240 ዲግሪ third quadrant ነው። 240 ዲግሪ ማለት ከ third quadrant 180 ነው አይደል የምንቀንሰው? ከ240 180 ስንቀንስ 60 ዲግሪ። ስለዚህ sine 240 ማለት negative sine 60 ዲግሪ ከማለት ጋር እኩል ነው። Negative of sine 60 ዲግሪ፣ sine 60 ዲግሪ radical 3 over 2 ከሆነ negative sine 60 ዲግሪ negative radical 3 over 2 ይሆናል። Sine negative 90 ደግሞ ከ360 ዲግሪ 90 ስንቀንስ 270 ዲግሪ ይሆናል። 270 ዲግሪ ማለት ደግሞ ስንት ነው? Negative 1 ነው። Sine 270 ዲግሪ ማለት negative 1 ነው። ወደዚህ ስንመጣ sine 0 ዲግሪ ማለት 0 ነው። Sine 90 1 ነው። Sine 120 ስንት እንደሆነ አይተናል እዚህ ጋር፣ radical 3 over 2 ከ sine 60 ጋር እኩል ነው። Radical 3 over 2 ይሆናል። Sine 180 0 እንደሆነ፣ 240 ደግሞ sine 240 እዚህ ጋር ያየነው ማለት ነው። ከ sine negative 120 ጋር እኩል ነው። Negative radical 3 over 2 ይሆናል። Sine 270 እዚህ ጋር negative 1 እንደሆነ አይተናል። Negative 1። Sine 330 ማለት fourth quadrant ላይ ነው። ከ360 330 ስንቀንስ 30 ዲግሪ ይሆናል። ከ360 ነው የምንቀንሰው fourth quadrant ላይ ሲሆን፣ ስለዚህ fourth quadrant ላይ sine negative ስለሆነ negative sine 30 ዲግሪ negative 1 over 2 ይሆናል። 360 ያው ዜሮ ነው። ስለዚህ እነዚህን point ኦች ወስደን ትክክለኛ ቁጥራቸውን ስናስቀምጥ ለምሳሌ sine negative 330 1 over 2 ነው ያልነው። 1 over 2 ማለት 0.5 ነው። እንደዚህ ትክክለኛ ቁጥራቸውን ስናስቀምጥ ያው sine negative 300 ማለት sine 60 ዲግሪ ነው። Radical 3 over 2 ወደ ቁጥር ስንቀይር እንደዚህ ይመጣል። ትክክለኛውን ቁጥር አስቀምጠን የ sine theta value ን እንደ y axis፣ theta ን ደግሞ እንደ x axis ይዘን graph ስንሰራ x axis ኡ ላይ ወይንም horizontal line ላይ የ angle ኡን value ዎች እናስቀምጣለን። Y axis ደግሞ sine theta ስንተካ የመጣውን አያቸዋ y axis ላይ የሚመጣው። ስለዚህ ያንን በምናገናኝበት ጊዜ፣ x axis ንና y axis ን በምናገናኝበት ጊዜ እዚህ table ላይ የወሰድናቸው sample point ኦች ከ sine ከ negative 360 እስከ positive 360 ነው። እነዛን እንጽፋለን። ከ negative 360 ጀምረን negative 330 እያልን ከዛ ዜሮ አለ፣ ከዛ 30 60 እያለ እስከ 360 ድረስ ጻፍን። ከዛ እያንዳንዱን value ማገናኘት ነው። ለምሳሌ sine 0 ላይ 0 ነው። Sine 30 ስንት ነው? 1 over 2 ነው። አያችኋ፣ y ላይ 1 over 2 ይሆናል። Sine 60 ሲሆን 0.87 ይሆናል። Sine 90 ሲሆን 1 ይሆናል። ተመልከቱ value ን፣ የ sine ዋጋ የመጣው 0፣ 0.5፣ 0.81፣ 1፣ ከዛ negative፣ ትንሹ negative 1 ነው። ትልቁ positive 1 ነው። በ negative 1 እና በ positive 1 መሃል ነው የ y ዋጋ። ያን angle ስንትም angle ብንተካ በዛ መሃል ነው swing የሚያደርገው ወይንም በዛ መሃል ነው ራሱን የሚደጋግመው። Periodic value ነው። አያችኋ። አሁን sine 90 ዲግሪ ላይ 1 ሆኗል አይደል? እዚህ ጋር negative 270 ላይም 1 ይሆናል። ተመልከቱ። Negative 270 ዲግሪ ላይ 1 ሆነ። 90 ዲግሪ ላይም 1 ሆነ። ራሱን ይደጋግማል ማለት ነው። እና ለምሳሌ 0 ላይ 0 ሆኗል፣ 180 ላይ 0፣ 360 ላይ 0። እና ምን እየሆነ መሰላችሁ የሚሄደው ይሄ graph? Line እንደዚህ ዝም ብለን የምናሰምር እንደዚህ ወደ ላይ ወደ ታች እስከ negative 1፣ ወደ ላይ እስከ positive 1 እያለ ይቀጥላል። እና periodic value ነው ያለው፣ ራሱን ይደጋግማል። በየት በየት interval ነው ራሱን የሚደጋግመው? ተመልከቱ። እዚህ 0 አለ፣ እዚህ 360፣ በየ360ው ቅድም እንዳየነው እንደዚህ quadrant ሰርተን angle ኦችን ስንሰራ ከ0 180 እስከ 360 ከዞርም በኋላ ድጋሚ ስንዞር ራሱን ነው እየደገምን ያለነው። ሺህ ጊዜ ብንዞርም ራሱን ነው የሚደግመው። ስለዚህ በየስንት interval ነው? Sine theta ማለት ከምን ጋር እኩል ነው? Sine theta ማለት ከ sine theta plus n times 360 ጋር እኩል ነው። በየ360ው ተመሳሳይ value አለው ማለት ነው። ለምሳሌ sine 0 ዲግሪ ከስንት ጋር እኩል ነው? Sine theta ማለት ነው 0 plus n times 360፣ አንድ ጊዜ 360 360፣ ከ sine 360 ጋር እኩል ነው፣ እኩል ይሆናል። n ሁለት ቢሆንስ ከ sine 720 ጋር እኩል ነው። ወደ n plus ብቻ ሳይሆን plus or minus ብንቀንስስ፣ ከ0 360 ብንቀንስ ከ sine negative 360 ጋር እኩል ነው። አያችኋ፣ ተመሳሳይ value ዎች አሉ እዚህ እንዳየነው ማለት ነው። Sine 0 0 ነው። Sine 360ም 0 ነው። Sine negative 360 0 ነው። Sine 90 ማለት 90 ላይ 360 ብንደምር ወይም ብንቀንስ፣ 360 በሁለት አባዝተን ብንደምር፣ 360ን በሶስት አባዝተን ብንደምር ወይም ብንቀንስ ተመሳሳይ value። ስለዚህ sine theta ማለት ከምን ጋር እኩል ነው? Sine theta plus n times 360 ዲግሪ ጋር እኩል ነው። ስለዚህ ተመልከቱ የ sine ን value አያችኋ። የ sine graph 0 አለ፣ ከ0 እንደዚህ ወደ ታች ወደ ላይ ወደ ታች ወደ ላይ ይቀጥላል። ወደዚህም ወደ ታች ወደ ላይ ራሱን ይደጋግማል። አንደኛውን ይኸው ከዚህ ተነስተን ከ0 ተነስተን በምናይበት ጊዜ ወደ ላይ ሄደ፣ ወደ ታች ሄደ፣ ወደ ላይ አንድ cycle ጨረሰ። ከዛ በኋላ ራሱን የሚመስል cycle ነው። ወደ ላይ ይሄዳል፣ ወደ ታች ይሄዳል። እዚህ ጋር ያየነውን ተመሳሳይ cycle ይደግማል ማለት ነው። ስለዚህ አንድ cycle ለመጨረስ ምን ያህል ነው የፈጀበት? ከ0 እስከ 360 ዲግሪ አያችኋ። ከ0 እስከ 360 ዲግሪ አንድ cycle ለመጨረስ ይፈጅበታል። እና ይሄም በ pi በምንጽፍበት ጊዜ 360 ዲግሪ ስንት pi ይሆናል? 2 pi ይሆናል። ምክንያቱም pi 180 ነው በ pi በምንጽፍበት ጊዜ። ያ ማለት በ quadrant ስንሰራ circle አንድ full revolution በምንዞርበት ጊዜ full circle አይደል? Full circle ደግሞ 2 pi rad ነው። 2 pi ደግሞ ከስንት ጋር እኩል ነው? Full circle 360 ዲግሪ ጋር እኩል ነው። ስለዚህ ከዚህ over 2 over 2 ስናደርግ pi ስንት ነው? 180 ዲግሪ። ስለዚህ ከ pi አንጻር እንደዚህ መጻፍ እንችላለን angle ኦችን ከ pi አንጻር። ለምሳሌ 45 ዲግሪ ስንት ነው ብንባል ምን ማድረግ እንችላለን? ከ pi አንጻር መጻፍ እንችላለን። 45 ዲግሪ ማለት 180 ሲካፈል ለአራት ነው። ስለዚህ pi ሲካፈል ለአራት። ስለዚህ pi over 4 ስንት ይሆናል? 180 ሲካፈል ለአራት 45 ዲግሪ። 90 ዲግሪ ስንት ነው ካላችሁ በ pi ለመጻፍ ምንድን ነው angle ን ወደ rad ለመቀየር በ pi over 180 ማብዛት ነው። ስለዚህ 90 በ90 1፣ 180 በ90 2። ስለዚህ pi over 2 ነው። Pi over 2 ማለት ከ90 ዲግሪ ጋር እኩል ነው። እንደዚህ በ pi መጻፍ እንችላለን angle ን። የ sine graph ይህንን ይመስላል እንግዲህ። እና therefore 360 or 2 pi is called the period of the sine function። የ sine function period ምንድን ነው ከተባልን period ማለት አንድ cycle ን ለመጨረስ ምን ያህል angle ነው የሚፈጅበት? 2 pi ወይንም 2 pi ነው period ኡ። አያችኋ፣ አንድ cycle የሚጨርስበት ከዜሮ ጀምሮ ወደ ላይ ሄዶ ወደ ታች ሄዶ እስከ የት ድረስ ነው?
እስከ 360 ዲግሪ ድረስ ነው። 360 ደግሞ 2 pi፣ ከ0 እስከ 2 pi ባለው። ስለዚህ በየስንት ነው የሚደጋገመው? በየ 2 pi ወይንም በየ360 ዲግሪ ይደጋገማል። አያችኋ? 360 ከ360 360 ስንደምር 720። እንደገና ሌላ cycle ለመጨረስ 360 ዲግሪ ይፈጅበታል ወይንም 2 pi ይፈጅበታል። እንደገና ሌላ cycle ለመጨረስ 2 pi፣ አያችሁ። ስለዚህ period ኡ 2 pi ነው እና periodic function ነው የተባለበት ምክንያት፣ sine function periodic ነው የተባለበት ምክንያት ራሱን ስለሚደጋግም ነው። Periodic ማለት መደጋገም፣ ራሱን በየቦታው መደጋገም። እዚህ ጋር ያሳየውን ባህሪ ራሱን እዚህ ጋር ያሳያል፣ ራሱን እዚህ ጋር ያሳያል። ስለዚህ ራሱን እየደጋገመ ስለሚሄድ እነዚህ trigonometric function ኖች cos ም እንደዛው ነው፣ periodic ነው። Tan ም እንደዛው። ስለ domain እና range በምናወራበት ጊዜ በ sine ጊዜ እዚህ ከ graph ኡ ማውራት እንችላለን። Domain እና range። Domain ማለት እዚህ x axis ወይንም x ቦታ መግባት የሚችሉ፣ x ቦታ ተመልክቱ፣ ማንኛውንም ቁጥር angle መተካት እንችላለን። ስለዚህ domain ኑ ምንድን ነው? x ቦታ የሚገባው domain all real number፣ ማንኛውም ቁጥር መግባት ይችላል። ዜሮ፣ negative ሆነ positive ሆነ መግባት ይችላል። Range ደግሞ y ላይ የሚመጡ value ዎች ማለት ነው። Range ምን ይሆናል? x ቦታ ማንኛውንም ቁጥር ስንተካ ተመልከቱ፣ y ቢበዛ one ነው፣ ትንሹ ደግሞ negative one ነው። ከዛ አያልፍም። አያችኋ? ከ one አያልፍም፣ ከ negative one ደግሞ አያንስም። ስለዚህ በ negative one እና በ one መሃል ነው። በ negative one እና በ one መሃል ነው range ኡ፣ ወይንም የ y value negative one less than or equal to y less than or equal to one። አያችኋ? Range ኡ ከ negative one እስከ one ነው። Domain ደግሞ the set of all real numbers ነው።